ለምን ሞተ? ምላሽ የሚያሻው ዘመን ያላስረጀው አለብኝ ጥያቄ፣ ከታሪክ ሳይንሱ ከምሁራኑ ዘንድ ያጣሁት ጠብቄ፣ ቤዛ እንዲሆንልኝ በነፍሴ ያለውን ጉድለቴን ለመሙላት ለምን መንገላታት? ለምንስ መሰቀል? ለምንስ ነው መሞት? ይላል ከልቡ ጋር ቀን ከሌት ያወራል፣ ከነፍሱ ይመክራል። መለኮት ሰው ሆኖ ለምን እንደሞተ ለማወቅ ይጥራል። እስኪ መልሱልኝ እናንተ ሰማያት፣ የብስና ባህር፣ ጨረቃ፣ ከዋክብት ትቀርቡ እንደሆን ከአምላክ መንበር፣ እውነትና ምሕረት ፍቅር ተሸክሞ ተቀበሉ ላለ አጸፋው መገረፍ፣ መሰቀል፣ መሞት ከቶ እንደምን ሆነ እያለ ሲሞግት ምላሹን ፍለጋ ሲወጣና ሲወርድ፣ ሲፈልግ ሲያስፈልግ፣ ሲቆፍር ሲያስቆፍር፣ ሲምስና ሲንድ ይኸው እስከ ዛሬ ፍጥረት አልቦዘነ አዋቂ ደቂቁ ከቶ አትታዘበው ባይገባው ነውና ይሄን መጠየቁ። ሁሉ ነገር ሊሻር ሰማይና ምድር አንድ ቀን ሊያበቁ ለምን አስፈለገ ሩቅ መንገድ መሄድ ሞት መንደር መዝለቁ? ቸርነት፣ በጎነት፣ ጽድቅና ምሕረት ፍቅርህን መግለጫ ሕማም የሌለበት ከሞት የተሻለ ጠፍቶብህ ነው ምርጫ። ለሰው ልጅ ሰቆቃ ፈውስ አልባ ህመሙ እንዲታከምለት የአምላክ ቁጣ እንዲበርድ ከሰው እንዲታረቅ ነበረብህ መሞት ማለት መሞገቱ አምናና ካቻምና ዘንድሮም ቀጥሏል። ሰርክም አያቆምም እስኪመለስለት ለምን ሞተ ይላል። ዛሬ ግን ነፍሱ እንድታርፍለት ልቡ የፈለገ እውነቱን ለማወቅ ከዚህ በላይ ድካም አያሻውም ልፋት፣ ይነሳ ይታጠቅ። ሊነግረው ፈልጓል ምላሹን ሊሰጠው ቃሉ የበራለት ልቡን ብቻ ይክፈት ጆሮ ብቻ ይስጠው በእጁ ይዟል እውነት። ነፃ ያወጣውን ኖሮበት ያየውን ምስጢር ይናገራል። እስኪ አንዴ እንስማው ለምን እንደሞተ እኔ አውቃለሁ ይላል።
ሰላም ሰላም ቅዱሳን ወገኖች፣ የእግዚአብሔር ጸጋ በረከት ሁሉ ይብዛላችሁ። በእውነት እግዚአብሔር ፈቃዱ ሆኖ ደግሞ አብረን ዛሬ ስለ ኢየሱስ ክርስቶስ ሞት ይበልጥ እንድንነጋገር ለምን ለምን ሞተ በሚለው ርዕስ ላይ ደግሞ አብረን አንድ ቃል እንድናይ የጌታ ፈቃድ ሆኗልና እግዚአብሔርን አመሰግናለሁ። መግቢያ ጥቅሴ የሚሆነው ሐዋርያት ሥራ ምዕራፍ 4 ቁጥር 27 ነው። በእርግጥም ሄሮድስና ጳንጢዮስ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚች ከተማ አንተ በቀባኸው በቅዱሱ ብላቴናህ በኢየሱስ ላይ ለማሴር ተሰበሰቡ። ይህም የሆነው የአንተ ክንድና ፈቃድ ጥንት የወሰኑት እንዲፈጸም ነው ይላል። እንግዲህ ባለፉት ቀናት ጊዜያት ሁሉ ብዙ ስለ ኢየሱስ ክርስቶስ ሞት እየተከታተላችሁ እንደሆነ አምናለሁ። ዛሬ ደግሞ አብረን የምናየው የኢየሱስ ክርስቶስ ሞት እንዴት ለክፉ የታሰበውን እግዚአብሔር እንዴት ለበጎ እንደለወጠው ነው። በዚህ ክፍል ላይ ለመነሻ ያነበብኩት እንደሚናገረው እነሱ በእርግጥ ለማጥፋት ጌታን ለማጥፋት ሲሉ ነበረ የሰቀሉት። በሱ ላይ በኢየሱስ ላይ ለማሴር ተሰበሰቡ ይላል። ግን አንተ የወሰንከው ነገር ተፈጸመ ይላል። አንዳንድ ጊዜ ጠላት ለክፉ የሚያስበውን ነገር የራሱ ዕቅድ የሚመስለውን ነገር እግዚአብሔር ግን ከዘመናት በፊት ያሰበው ነገር ሲፈጸም እንመለከታለን። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ መሞት የእግዚአብሔር እቅድ ነበር፣ የእግዚአብሔር ዓላማ ነበር። ጠላት ግን ያጠፋው መስሎት ነበር። መሞቱ ግን የበለጠ እንዲሁም ወንጌል እንዲነሳ፣ እንዲበራ፣ እንዲሰፋ ነው ያደረገው።
በፊልጵስዩስ ምዕራፍ 2 ላይ እንደምንመለከተው ለመስቀል ሞት የታዘዘ ሆነ ይላል። ራሱን ዝቅ ዝቅ አደረገ ይላል። በዛ ቦታ ላይ ስንመለከት 7 ጊዜ ኢየሱስ ክርስቶስ ሲዋረድና 7 ጊዜ ደግሞ እግዚአብሔር ከፍ ሲያደርገው እንመለከታለን። ምክንያቱም ራሱን ዝቅ ባደረገ ቁጥር በሞተ ከሞትም ደግሞ ለመስቀል ሞት በታዘዘ መጠን እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። ስለዚህ ወገኖቼ ሆይ ከዚህ የምንማረው ታላቅ ነገር አለና አንድ ጊዜ ይሄን ክፍል ባነበው በጣም ደስ ይለኛል። ነገር ግን የባሪያን መልክ ይዞ ይላል። ከዛስ በሰው አምሳል ተገኝቶ ከዛስ ራሱን ባዶ አደረገ። እንደገና ሰውም ሆኖ ተገልጦ ራሱን ዝቅ አደረገ ይላል። እስከ ሞት ይልና ከዛም ደግሞ እስከ መስቀል ሞት ያን ያህል ነው ጌታችን የወረደው፣ ታዛዥ ሆነ። ስለዚህ እግዚአብሔር ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ ወገኖች ሆይ የጌታ መሞት ሰይጣን እንኳን ለክፉ አድርጎ ገደልኩት ብሎ ቢያስብም ግን ኢየሱስ ከሞት ተነስቶ እኛ ዛሬ የሱ የትንሣኤው ፍሬዎች ሆነን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ጌታ በሞቱ ነው እኛን ሁሉ ያፈራን። ብዙ ታላላቅ ሰባኪዎች አሉ፣ ብዙ ተአምራት የሚሰሩ አሉ። ኢየሱስ ክርስቶስን ግን ይህን ሁሉ ፍሬ በዓለም ሁሉ ዛሬ ስሙ እንዲገን ያደረገው ከስብከቱም ከትምህርቱም ደግሞ የበለጠ ሞቱ ነው። በመሞቱ በመታዘዙ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ፍቅር ተገለጠ። ዮሐንስ 3:16 እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና ይላል። በዛ ፍቅር ውስጥ፣ በዛ መውደድ ውስጥ፣ በዛ መታዘዝ ውስጥ እግዚአብሔር ታላቅ ነገር አደረገ። ዮሴፍም ያለው ነገር ይሄ ነው። እናንተ ጣላችሁኝ፣ እናንተ ገደል ከተታችሁኝ፣ እናንተ ልትገሉኝ አሰባችሁ፣ እግዚአብሔር ግን ለወጠው ይላል። በዛ ምክንያት ወደ ጴጢፋራ ቤት ሄደ፣ ባሪያ ሆኖ ተሸጠ። ከዛ እስር ቤት ገባ፣ ከዛ ቤተ መንግስት ገባ። ዛሬ ምናልባት በሕይወታችሁ ውስጥ የወደቃችሁበት የሚመስላችሁ፣ ጠላት ያቆሰላችሁ የሚመስላችሁ ነገር አለ። እግዚአብሔር ወደ በጎ ይለውጠዋል። ተዘጋጁ። ይሄ መልእክት እንዲሁ አልመጣም። በክርስቶስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ይላል። እሱ ታዘዘ፣ ከመስቀል ሞት አልሸሸም። በሚያጋጥማችሁ ነገር ላይ በምስጋና እለፉት። ኢየሩሳሌም በነበርኩ ጊዜ ጌትሰማኒን የጸሎት ቦታ አይቼዋለሁ። ከሱ ቀጥሎ በጣም ገላጣ በረሃ ነው፣ ጫፍ ላይ አካባቢ ነው ያለው ጌትሰማኒ። ስለዚህ ኢየሱስ መሸሽ ይችል ነበር። ወዶ ፈቅዶ ነው ራሱን የሰጠው። የግድያ ወንጀል ተፈጽሞበት አይደለም። ነገር ግን በፈቃዱ ነው ነፍሱን የሰጠው። ታዘዘ። ዮሴፍም ከእግዚአብሔር ሐሳብ ጋር ተስማማ። እስር ቤት ሆኖ እንኳን አላጉረመረመም። ከእግዚአብሔር ሐሳብ ጋር ይስማማ ነበር። ሞገስ ነበረው። የእግዚአብሔርን ፈቃድ ስለሚያደርግ በእስረኞች ዘንድ ሁሉ በአለቆቹ ዘንድ ሁሉ ሞገስ ነበረው። የእግዚአብሔር ጥበብ ከሱ ጋር ነበረች። ህልምን የመተርጎም ጥበብ ከሱ ጋር ነበረች። ስለዚህ ጠላት ለክፉ የሚያመጣባችሁን ነገር እግዚአብሔር ለበጎ ይለውጠዋል። ዮሴፍ መጨረሻ እንደምታውቁት ወጥቶ ታላቅ ቤተሰቡን ሰብሳቢ፣ ታላቅ የበረከት ምንጭ ሆነ። ሮሜ 8:28 ከመጽሐፍ ቅዱስ ምርጥ ጥቅሶች አንዱ ነው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን ትወዳላችሁ? እንግዲያውስ እንደ ሐሳቡ ተጠርታችኋል። እግዚአብሔር ነገሮችን ለበጎ ይለውጣል፣ እንዲደረግ ይለዋል የአማርኛው ላይ በተለይ በፊቱ ትርጉም። በሌሎች ትርጉሞች ላይ ደግሞ እንዲለወጥ ይለዋል። እንዲለወጥ የሚለው ደስ ይለኛል፣ የበለጠ ያሳየዋል። እግዚአብሔርን ለሚወዱ ነገር ሁሉ፣ አንዳንድ ነገር አይደለም፣ አሁን ያላችሁበት ነገር በሕይወታችሁ ውስጥ ነገር ሁሉ ለበጎ ይለወጣል። ያንን ክፉ ነገር እግዚአብሔር አላደረገውም። አንዳንድ አደጋ በሕይወታችሁ ከበሽታ ጋር የተያያዘ፣ ከአደጋ ጋር የተያያዘ፣ ከማጣት ጋር የተያያዘ፣ ከህመም ጋር የተያያዘ፣ ከፍቺ ጋር የተያያዘ፣ ከጭንቀት ጋር የተያያዘ፣ ከብዙ ነገር ጋር የተያያዘ ነገሮች አጋጥመዋችሁ ይሆናል። በሕይወት ውስጥ ውጣ ውረዶች አሉ።
በራሳችን ስህተት የሚመጡ ነገሮች አሉ። ጠላት የሚዋጋን ነገር አለ። አዎ እግዚአብሔር በዛ እንድናልፍ ይፈቅዳል። ምንጩ ግን እግዚአብሔር ነው ማለት አይደለም። ነገር ግን ያ ጠላት ያመጣውን ነገር ወይም ደግሞ በተለያየ ምክንያት በስጋ ድካም ወደ ሕይወታችን የመጣውን ነገር እግዚአብሔር ይለውጠዋል፣ ይለውጠዋል። ከአዳም ውድቀት ውስጥ ክርስቶስ መጣ። ምን ይገኛል ከአዳም ውድቀት ተብሎ ይገመታል። ግን ኢየሱስ ክርስቶስ ከአዳም ውድቀት ውስጥ ተገለጠ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ይህን ለምትሰሙ አሁንም ሰላም ይሁን። በእግዚአብሔር እቅድና ሐሳብ በእግዚአብሔር ፕላን ውስጥ እንደሆነ አምናለሁ ይህንን የምትሰሙት። ስለዚህ የእግዚአብሔር ሐሳብ በሕይወታችሁ ውስጥ ይፈጸማል። እግዚአብሔር ታላቅ ነገር ያደርጋል። እኔ በዚህ ሰዓት መጸለይ እፈልጋለሁኝ። ኢየሱስ ክርስቶስ እንደታዘዘ፣ ጠላት ለክፉ ያሰበውን እግዚአብሔር ወደ በጎ እንደለወጠው በእናንተም ሕይወት ውስጥ ይሄ ይሆናል። ክብር ለእግዚአብሔር ይሁን። ተዘጋጅታችኋል? ይለውጠው እግዚአብሔር፣ ድንቅ ነገር ያድርግ። በክርስቶስ ዘንድ የነበረ ነገር በእናንተም ዘንድ ይሆናል። እግዚአብሔር ሆይ አመሰግንሃለሁ ስለ ወገኖቼ። ክብር ሁሉ ለገናናው ስምህ ይሁን። አቤቱ በዚህ ሰዓት በተለያየ የኑሮ ውጣ ውረድ ውስጥ ያሉ ሰዎች እግዚአብሔር አምላኬ ሆይ በሕይወታቸው ውስጥ የገጠማቸው ችግርና የተለያየ ነገር እግዚአብሔር ሆይ ወደ በጎ የምትለውጥ አንተ ነህና አመሰግንሃለሁ። ዛሬ ተናግረሃል፣ ትለውጠዋለህ፣ አከብረሃለሁ። ካሉበት መራራ ነገር ውስጥ ጣፋጭ ነገር ይወጣልና አከብረሃለሁ። እግዚአብሔር ሆይ ክብር ይወጣል ከውርደታቸው ውስጥ፣ ከጉድለታቸው ውስጥ ሙላት ይወጣል። ተቀበሉ። ከጉድለታችሁ ሙላት ይውጣ፣ ከውርደታችሁ ክብር ይውጣ፣ ከበሽታችሁ ፈውስ ይውጣ፣ ከድርቀታችሁ ውስጥ ልምላሜ ይውጣ። እግዚአብሔር ለበጎ ይለውጠዋል። ኢየሱስን አስቡት፣ ታዘዙ። እሱ የእግዚአብሔርን ፈቃድ ፈጸመ፣ ታዘዘ እስከ ሞት ድረስ። ስለዚህ ጌታ አከበረው። ያከብራችኋል። እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም አሜን።
ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣